በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖች ክርስቲያኖች እንደምን አላችሁ? እንደምን ቆያችሁ? እንኳንስ ቸሩ አምላካችን የድንግል ልጅ መድኃኔ ዓለም ሁላችንም ከብዙ ፈተና ጠብቆና ሰውሮ ለበዓለ ትንሣኤው አደረሳችሁ አደረሰን እላለሁ። ከዚህ በመቀጠል ከአንድ አባል የቀረበ አጭር ጥያቄ ይዤ ቀርብ ያለው የእሱን መልስ እንድትከታተሉት በእግዚአብሔር ስም እጠይቃችኋለሁ። ቅዳሴ ከተጀመረ በኋላ መውጣት መግባት አይቻልም። ነገር ግን አንድ ሴት በቤተ ክርስቲያን ገብታ እያስቀደሰች የወር አበባ ቢታያት ምን ማድረግ አለባት? ቅዳሴ አቋርጣ መውጣት ትችላለች ወይ? ይላል። እንግዲህ እንደው ይህ ጥያቄ ስትመለከቱት በአጋጣሚ ቅዳሴ ላይ ያለች ሴት የወር አበባ ቢመጣባት ምን ማድረግ እንደምትችል ነው። እኔ ሁሌ እንዲህ አይነት ጥያቄዎች ሲቀርቡ በቅንነት ነው የምመለከታቸው። የዚህ ፕሮግራም አባላት ሁላችሁም እንድትረዱኝ ነገሮችን ወደ ሌላ ፍልስፍና ወይም ደግሞ እንደው ለመጠየቅና ለመፈተን በማሰብ የቀረበ ጥያቄ ነው ብለን በሌላ side በበጎነት በቀናነት ሳይሆን ወይም በአዎንታዊ አቀራረብ ሳይሆን በአሉታዊ ከተመለከትነው ብዙ ነገር መሰንጠቅ እንችላለን። አሁን ያ ተጨንቀን እንደው ቅዳሴ ላይ ያለች ተብሎ ሌላ ጥያቄ ጠፍቶ ቅዳሴ ላይ ያለች እንዲህ ትሆናለች ተብሎ የሚጠየቀው ጥያቄ ምናልባት ተጠያቂውንም አጣብቂኝ ውስጥ እንደማስገባት አድርገን ካየነው ቅድም እንዳልኩት ከበጎ አቀራረቡ በተቃራኒው ስናየው የሚመጣ መንፈስ ይሆናልና እኔ ግን ዝም ብዬ ሁሉም ሰው በሃይማኖቱ በክርስትናው ጠይቆ ማወቅ የሚፈልገውን ነገር መጠየቅ እንዳለበት በቅንነት ስለማስበው ነው እንግዲህ ለሁሉም ነገር መልስ መስጠት ያስፈለገኝ ማለት ነው። እንግዲህ ይሄን ጥያቄ በሁለት አይነት መልኩ እንየው። አንደኛው እውነት ለመናገር አንዲት ሴት ይህን ያህል ችግር ውስጥ ለመውደቅ የሚያስችላት አጋጣሚ የማይኖረው ሁሉም እህቶቻችን እናቶቻችን ይሄ የሴቶች ልማድ ወር በገባ በስንተኛው ቀን እስከ ስንተኛው ቀን እንደሚመጣ ያውቃሉ። በደንብ አድርገው የሚጠብቁት ተዘጋጅተው ማለት ነው። ለሁሉ ለብዙ ነገር ነው የሚዘጋጁበት። ያ ነገር መቼ ይመጣል ፈሳሹ፣ መቼ ደግሞ ከነሱ ይሄዳል፣ ከመቼ እስከ መቼ መጠበቅ ይችላሉ። ለጤንነትም ለሌላም አደጋ እንዳይጋለጡ። ይሄ እንደውም አንዳንድ ጊዜ እንዲህ አይነቱ መረዳት ይህን ነገር እንዲያውም ተጠንቅቀው በደንብ አድርገው የሚያውቁት በሕይወታቸው ላይም በጤናቸውም ላይም ሌላ መዘዝ እንዳይመጣ ነው። እንግዲህ የብዙ ሰዎችስ የግል ሕይወት የግል life ብዙ ጊዜ እንደው በትዳሩም ዓለም ሆነ ከትዳር ውጭም ሆኖ ሲኖር በለበሰው ተፈጥሯዊ ሕይወት የመፈተን አለ። ሴቱም ወንዱም የምናውቀው በኃጢአት የመውደቅምና ያልተፈለገ ሌላ ዕዳም እንዳያመጣም እችን ነገር በደንብ አድርጎ የሚያስባት እንደሆነ እናውቃለን። እንደው ለጽድቅ ስራ ባናውለውም ለዚያውም። ስለዚህ የመጀመሪያው ለጥያቄው መልስ የሚሆነው ሴቶች መቼ መጥቶ መቼ እንደሚለያቸው ያውቃሉና ስለዚህ በአጋጣሚ የሚመጣባት ነገር እንደሌለ ታውቃለች። ከዚህ አንጻር ለዚህ ጥያቄ መልስ የሚሆነው ሁሉም ሴቶች ከመቼ እስከ መቼ ወርሃዊ ልማዳቸው እንደሚመጣና ቤተክርስቲያን የማይሄዱበት በቤታቸው ቁጭ ብለው እዚያው የእግዚአብሔርን ስም የሚጠሩበት የግል ጸሎታቸውን የሚጸልዩበት ጊዜ በየወሩ የራሱን ዑደት ይዞ የሚቀጥል ሁኔታ ስለሆነ በዚህ ያውቁልን ነው። ከዚህ አልፎ እንደተባለውም በአጋጣሚ እንደ ፈተና ቤተክርስቲያን ውስጥ እያለ የገጠመኝ ቢመጣ ታስቦ ታልሞ የተደረገ አይደለም። እኛ ሰዎች በብዙ በብዙ ነገር ስፍር ቁጥር በሌለው ነገር ተፈጥሯችንም ደካማ ነው፣ ስራችንም ደካማ ነውና በዚሁ ደካማ ተፈጥሮ ለሁሉም ነገር የተጋለጠ የለበስነው ደካማ አካል ያስገኘው በሱ ባህሪ የተገለጠ ነገር ስለሆነ ያኔ እኛን በግላችን ኃጢአተኛ አድርጎን በቆምንበት የሚሰነጥቅ ወይም ደግሞ የሚቀጣ የሚያስር መቅሰፍት አያስልክብንም። ስለዚህ በጣም በኃይለኛ ስሜት የሚሰማ ከሆነ እዚህ አካባቢ ከውጭ ከቅኔ ማህሌቱ ጀምሮ ከቅድስቱ ጀምሮ እስከ ቤተ መቅደሱ ስርዓተ ቅዳሴውን የሚያስከብሩ አሉ፣ እየዞሩም ቢሆን። ስለዚህ ሌላ ሰው እንዳይሰናከልም ቢሆን ሕመም ተሰምቶኝ ነው ልወጣ ነው ተብሎ ይነገራል። ከምንም በላይ እግዚአብሔር ይህን አውቋል። መቼስ ቅዳሴ ቅድም እንዳሉትም ቅዳሴ ተገብቶ መውጣት መግባት በቃ እግዚአብሔር በዙፋኑ ላይ ከብሮ እያለ እሱንም መድፈር ነው። በዙሪያው የተነጠፉ ከሱ ዙፋን ዙሪያ ለምስጋና የቆሙትን ቅዱሳን መላእክት እነሱንም እየረገጡ እንደመሄድ ተብሏል። የሚረገጡ ባይሆኑ መላእክት እንዲረገጡ የእኛ ድፍረት በዚህ አንጻር ነው የሚተረጎም። ከዚህ አንጻር አይወጣም አይገባም። ይሄ ግን የጤና ጉዳይ ስለሆነ ፈሳሹም በጣም የማያስቸግር ሆኖ ቅዳሴው እስከሚያልቅ ድረስ መቋቋም ከቻሉ ያን ጸሎት አስቀድሶ አስጨርሶ ይኬዳል። በዋናነት ትልቁን ነገር የምናየው እኮ በዚህ በሚመጣው ፈሳሽ ከዚህ ቀደም እንዳልነው ሰውን ሊያሰናክል የሚችል ምልክት እንዳይታይ፣ ሽታ እንዳይኖር፣ እኛም ደግሞ በጤና ተጎድተን እዚያ ቤተክርስቲያን ላይ እስከ መውደቅ ቢያደርሰን ምን ሆና ነው ምን ሆኖ ነው የሚያስብል ነገር ሰውን እንደገና ሊያሰናክልና እኛንም ራሳችን ደግሞ በዚህ ገጠመኝ በተከሰተው ነገር ሰው ስለሰማብን ሕሊናችን ተጎድቶ እንደው ቤተክርስቲያን ባልሄድ ይሻለኝ ነበር ብለን እንኳን ራሳችን ደግሞ ሰይጣን በዚህ ከቤተክርስቲያን ለመራቃችን ምክንያት ነገር እንዳያመጣብን ይህን ጥንቃቄ እንድናደርግ እንጂ ማይምረህ ቧቱ ሁሌ ማሰብ ያለብን የእሱ ቸርነት የእሱ ምሕረት ባይሆን ኑሮ በእኛ ጥንቃቄን በእኛ ጥረት በእኛ ብልህነት እንዴት ነው ጻድቅ ሆነን የምንቀጥለው? ስለዚህ እነዚህኞቹ በእሱ ቸርነት የሚሸፈኑ ይሆናሉ ማለት እና አሁን ጠያቄ እንደው እንግዲህ ይሄ በጣም ነውር ከሆነ እንደተባለው በአጋጣሚ ወይም ተከስቶ ያጋጠመው ሰው ሊሆን ይችላል ይሄ ያለው። ስለዚህ መጀመሪያውን ግን የመጀመሪያው የጥያቄው መልስ እንደተናገርኩት ነው። ማንኛውም ሴት ታውቃለች ወርሃዊ ነገር። እንደው በአጋጣሚ ቢዛነፍ ከፍ ዝቅ ማለት ልማድ ቢኖር እንኳን ከመቼ እስከ መቼ እንደሆነ ታውቃለች በእርግጠኝነት። በዚያ ላይ ስሜት አለ፣ በጣም ስሜት አለ። በአጋጣሚ እንኳን የሆነ ነገር ነክቶ እንደም ሲወጣ መቼስ እንዴት ነው የማናውቀው? ስለዚህ ሊመጣ አካባቢም እነሱ አላቸው ራሱ እህቶቻችን እናቶቻችን እንደው በልምድ በእውቀትና በሙያ ከሚያስተምረው ሐኪም ወይም ደግሞ የዚህ ባለሙያ ይልቅ እነሱ ያውቁታል ይሄን ለማለት ነውና የመጀመሪያው ይሄን ነው። በአጋጣሚ በሚከሰት ነገር ደግሞ የእግዚአብሔር ቸርነት እኛ ሆን ብለን እግዚአብሔርን ለመድፈር ብለን ቤተ መቅደሱን ለማቃለል ብለን እስካላደረግነው ድረስ እግዚአብሔር ቸርነት ምሕረት አለ። ከዚያ በኋላ በእርግጥ ከዕለቱ ከተከሰተ በኋላ ከዚህ እስከሚነጹ ደግሞ ይኖራሉ። በቤትም ሆኖ እኮ ማንኛውም መንፈሳዊ ቤተክርስቲያን ቅጽር ራቅ ብላ አገልግሎት የመቀበል ያው በፍትሐ ነገሥቱም ወይም በቀኖና የተወሰነውን ነገር አክብሮ ከእግዚአብሔር እንዲርቁ የሚያደርጋቸውም ነገር የለም ብለን ነው። ይህንን ጥያቄ በዚሁ ማብራሪያ እንድትረዱት ጠያቂያችን ብቻ ሳይሆኑ ሁሉም የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ይህንን በድምፅ የተላከውን መልስ እንድትከታተሉት እግዚአብሔር ስም በድጋሚ አደራ እያልኳችሁ አምላከ ቅዱሳን እግዚአብሔር የበዓለ ትንሣኤውንና የትንሣኤውን የ50ውን ቀን ቆይታችን ይባርክልን። አሜን።